አረ የሀይሚ ጉድ ምንድን ነው? ጭራሽ የቡራን ጓደኛ
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። በጣም የሚያስደስትም የሚያስከፋም አለ። የተደሰትኩበት በአብርሽና በሩታዬ surprise ነው። ትንሽ ደግሞ የተከፋሁት በሀይሚዬ ነው። ሀይሚዬ ደግሞ ነገሮችን እንደምታስተካክይ ባለሙሉ ተስፋ ነኝ። እስኪ በመጀመሪያ ወደ ተደሰትኩበት ልሄድላችሁ። እናንተ ምን ሆኜ ነው ተንተባተብኩ ተንተባተብኩ እኮ ዛሬ እና ማለት ነው። በጣም ደስ ያለኝ ዛሬ አብርሽ ሩታዬን surprise አድርጓታል። በፊት የነበረውን መኪና ቀይሮ በጣም የሚያምር ለየት ያለ መኪና ነው እንግዲህ ገዝቶ ያስደሰታት። እኛ ሴቶች ግን በቃ የሆነ surprise የሚባል ነገር መኪና የሆነ የሆነ ነገር በቃ የሆነ ያስደስተናል። ለምንድን ነው? ትንሽም ሆነ ትልቅም ነገር በቃ surprise ከተባለ በጣም ነው የምንደሰተው። እና ሩታን አይታችኋት ከሆነ በቃ ስማ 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 አልጠግብ ብትል እንደው ነከሰችው ሁሉ እኮ ይዛ ጉንጩን ዝልዝል አደረገችው የደስታዋ ብዛት። እና ሩታዬ እንኳንም ደስ አለሽ። አንዳንድ ጊዜ ደስታ በደስታ ላይ ደስታ ሲደራረብ ግን ደስ አይልም። እውነት ከዚህ በላይ የምትደሰቱበትን ሁሉ ያደርግላችሁ ፈጣሪ ነው የሚለው። በዚህ መኪና ደግሞ ልጆች ወልዳችሁ ልጆቻችሁን ሙልት አድርጋችሁ ማለት ነው እንደዚህ ፍልቅልቅልቅ እያላችሁ እንድትኖሩ ምኞቴ ነው። እና እውነት በጣም ደስ የሚለው የሰው ልጅ ሰርቶ አግኝቶ እንደዚህ በቃ ኮራ ብሎ ሲኖር ከራሱም አልፎ ለሰዎች ለቤተሰብ ጥሩ ደረጃ ላይ መድረስ አሪፍ ነው ብዬ ነው የማስበው። እና እሱም ደግሞ ያው ጠንክራችሁ ስትሰሩ ነው አብርሽ የደረሰበት ደረጃ የምትደርሱት ጠንክራችሁ ስትሰሩ ነው። እና በጣም ጎበዝ ነህ አብርሽ፣ ሳላደንቅህ አላልፍም። በጣም ጀግና፣ እውነት ባሌ ጀግና ነው ብላለች። ባሌ ጀግና ነው የምላችሁ በምክንያት ነው ብላለች። እውነት ነው፣ እውነት ነው፣ እውነት ነው። ከምንም በላይ የእውነት ነው የምላችሁና ትለያለህ አብርሽ፣ በጣም ደስ ይላል። ሰርጋችንም በዚህ መኪና ነው፣ ሰርጋችን እየደረሰ ነው ብሏል። Wow ደግሞ በጣም ምርጥ ነው፣ ለሰርግ የሚሆን ነው። የሚገርማችሁ ነገር በቃ መኪናው ራሱ የሌለ ያበደ መኪና ነው። ያበደ መኪና ነው። የአምላኬ ሆይ እንደው ምን አለ እንደው እኛንስ ብሾፈን፣ እኛንስ ብሾፈን ምን አለ? እንግዲህ የማዳም ቅመሞች ማለት ነው እዛ comment እየገባችሁ እንደ አብርሽ አይነት ባል ስጠኝ። እኔ እውነት ነው የሚላችሁ ብዙ ጊዜ እነ ቃል አዲስ ዜማ ጋር ስገባ እነ ውብዬ እነ ናሂ ጋር ስገባ ከስር comment ሳይ ማለት ነው እና እንደ ናሂ ባል አይነት ስጠኝ፣ እንደ አዲስ ዜማ አይነት ባል ስጠኝ ነው የሚሉትና ማለት ነው። ምኞት አይከለከልም። ፈጣሪ የተመኛችሁትን ይሰጣችኋል። የሚወዳችሁ የሚያከብራችሁ ጥሩ ባለ ሁላችንም ይስጠን ነው የምለው። ይስጣችሁ ይስጣችሁ። እኔ በእርግጥ አግብቻለሁ እና ለማንኛውም ማለት ነው የኔ ምርጦች በጣም ደስ ይላል። ጥሩ surprise ነው ያደረጋት። ረሙዬም ሚስት እፈልጋለሁ። አይረሙ አይረሙ አለቀልህ በቃ ስልክ አሁን ይለቀቃል። አለቀልህ በቃ። ባልፈላጊ በጣም ብዙ ነው ያለ። ለዛውም እየተቀማሙ አስቸግረዋል። አይደለም በአደባባይ አንተ ሚስት እፈልጋለሁ ብለህ ለአንተም እንግዲህ ጥሩ ሚስት ፈጣሪ ከላይ ይስጥህ። ለሁላችሁም አንዋርም አለ አቤላም አለ በሙሉ ማለት ነው። ያላገባችሁ አግቡ፣ ያልተፈቃቀራችሁ ተፈቃቀሩ። ስትፋቀሩ ሲሳይ ይመጣል፣ ብዙ ነገር ይመጣል። ልክ እንደ አብርሽና እንደ ሩታዬ ነው እና ኧረ ቆይ ወደሚቀጥለው ልሂድላችሁ። ሀይሚ ጭራሽ የቡራን ጓደኛ አፍቅረዋለች እናንተ ጭራሽ የቡራን ጓደኛ ነው ያፈቀረችው። ይሄማ prank ነው guys፣ ይሄ prank ነው ካለምንም ጥርጥር። እና ሀይሚዬ እባክሽን ቢያንስ እናንተ ተመካክራችሁ ከሆነ የምትሰሩት እዚህ ጋር በጣም የሚጨነቁ የሚያስቡ እንትን ተመልካቾቻችሁ ስላሉ ለተመልካች ስትሉ ይሄንን ነገር ብታቆሙት አሪፍ ብዬ ነው የማስበው። ሰሞኑን ያፈቀርኩት ልጅ አለ፣ ስለዚህ ከእሱ ጋር መሆን አለብኝ፣ ላናግረው ግን ፈርቻለሁ፣ አናግርልኝ ስትለው ነበር ቡራንም። ቡራም ችግር የለም አንቺ የሚያስደስትሽን ሁሉ አደርግልሻለሁ ብሎ በጣም የተጨናነቀበት ጉዳይ ነበረና ዛሬ እንግዲህ ተገናኝተው እሱም ልጁን ሊያናግረው መጥቶ ነበረ። በመጣበት ሰዓት ግን ትልቁ ዳቦ ሊጥ ሆነ እንደሚባለው ያፈቀረችው ልጅ የቡራ ጓደኛ ነው guys፣ የቡራን ጓደኛ ነው ያፈቀረችው። ተይ ሀይሚዬ ተይ ተይ። አይ እኔ prank እንደሆነ ገብቶኛል። እና ከስር ደግሞ የምትሳደቡ ልጆች አላችሁ፣ አትሳደቡ። Just ፈታ ብላችሁ ተከታተሏቸው ማለት ነው። ሀይሚ ደግሞ እኛ አንቺን ጥሩ ናቸው ጥሩ ናቸው prank ሲደራረጉ አንድ ይሰራሉ፣ በዛው prank ነው ብለው ያቆማሉ፣ ብዙም አያንዛዙትም ስንል አንቺን ማንዛዛት ልትጀምሪ ነው እና ስርዓት ይኑርሽ ማለት ነው። ሀይሚ አትቀየሪ፣ እንደ ድሮሽ ሆኜ። አሁን ላይ እየተደረገ ነገር ያለው ያስጠላል። በዛ ላይ ደግሞ ገና በ4 ወራችን ነው ብላለች። እንግዲህ class ውስጥ ነው የምታውቀው ማለት ነው። እና በእርግጥ ያው የ4 ወር ትውውቅ ቀርቶ የ1 ወር ትውውቅም ፍቅር ያስይዛል። ግን ሊሆን አይችልም፣ ሊሆን አይችልም። እንዴ ፍቅረኛ እያላችሁ እንዴት ነው እናንተ በፍቅረኛችሁ ላይ ሌላ ሴት ሌላ ወንድ የምታፈቅሩት? Shame ነው፣ በጣም shame ነው እውነት። እንደዚህ አይነት ነገር እኔ አልወድምም፣ ሆኖ መስማትም አልፈልግም እና አይምሮዬም አይቀበለውም ይሄንን ነገር። በቃ ይሄ prank ነው ብዬ ነው እኔ የደመደምኩት። በዛ ላይ ደግሞ ጓደኛዬ አብሮ አደጌ እኮ ነው ሲላት ይሁና በቃ ንገርልኝ እንደማፈቅረው ንገረው ትለዋለች። እና በዚህ እናንተ አትነቁም እንዴ? ቀልድ ጨዋታ እንደሆነ እንዴ የቡራ ጓደኛ እንደሆነ እንኳ እያወቀች እኮ በቃ እኔ ያፈቅረዋለሁ ንገረው እኮ ነው እያለች ያለችው። እና ቡሬ ግን በጣም ትዕግስተኛ ነው። እውነት ወይኔ ትዕግስቱን ሳላደንቅ አላልፍም። ራስሽ አናግሪው አላት። በቃ የምትወጂው አንቺ አይደለሽ? ራስሽ አናግሪው፣ እወድሃለሁ ብለሽ ራስሽ አናግሪው። ጎበዝ በቃ እሷንም ላለማስቀየም ይፈልጋል ይሆናል አይደለ? በቃ የእሷንም ስሜት ለመጠበቅ ብሎ ውስጡ ላይ ንዴት አለ። እየተናደደም ግን ቻል አድርጓል ማለት ነው። እና ሀይሚዬ ይህን ነገር ብታቆሚው አሪፍ ነው ብዬ አስባለሁ። ሲቀጥል ማለት ነው አንቺ ብታፈቅሪው እንኳስ እሱ እንደምታፈቅሪው ብትነግሪው፣ የብሩኬ ፍቅረኛ እንደሆንሽ ደግሞ ቢያቅ ልጁ ራሱ አይፈልግሽም። አንቺ እንጂ ያፈቀርሽው ልጁ አይደለም። ስለዚህ አርፈሽ ብትቀመጪ ጥሩ ነው ብዬ ነው የማስበው። አንቺ የጓደኛ የፍቅረኛሽን ጓደኛ ፍቅር፣ እሱም ደግሞ የጓደኛውን ፍቅረኛ መቼም እሺ ብሎ እንደማይቀበል ሙሉ percent እርግጠኛ ነኝ ማለት ነው። እና እንደውም እንዳያዋርድሽ ነው የምፈራው። ልክ ልክሽን ነግሮ እንዳያዋርድሽ። አንቺ ምን ሆነሽ ነው ያምሻል እንደ አንቺ እኮ ማለት የቡራ የጓደኛዬ ደግሞ አብሮ አደጉ አንድ አካባቢ ምናምን አስባችሁታል። ለትምህርት መጥቶ ነው እንግዲህ የተገናኙት ማለት ነው። እና የጓደኛዬ ጓደኛ እኮ ነሽ፣ እንዴት ነው የማፈቅርሽ፣ እንዴት ነው ከአንቺ ጋር የምኖረው ብሎ ቅስምሽን ነው የሚሰብረው ማለት ነው። እና ቅስምሽ ከሚሰበር ግን ሀይሚዬ ይሄንን ነገር ላሽ ብለሽ ብትቀመጪ ይሻላል ማለት ነው። እና እንዴ ሀይሚዬ ተይ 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 ሀይሚኳዬ ማለት ነው እንትን በመሀልሽ ሴጣን እንዲገባ ክፍተት አትፍጠሪ። ክፍተት እየፈጠርሽ ነው ያለሽ። እውነት ስርዓት ይኑርሽ እሺ። እንዴ ባለፈው እንደዛ ብሩኬን እወደዋለሁ አሉኝ አለኝ ምን አለኝ ምን አለኝ እያልሽ እየመጣሽ የሆነ እንትን ስትይ እኮ እኛ ራሱ ጭንቅ ብሎን ነበር አይደለ እንዴ? ስለዚህ አሁንም ብሩኬን ውሰዱት እያልሽ ይመስለኛል ሳስበው። እና ብሩኬንማ እኔ ነኝ የምወስደው ከአንቺ። አንቺ የማትፈልጊው ከሆነ እኔ አሳልፌ ለሌላ ሰው አልሰጥም። ወይኔ ሀይሚዬ ይኸውልሽ ለአንቺ ካልሆነ ቡራዬ ማለት ነው እኔ እጋደላታለሁ እንጂ ቡራ አሳልፌ ለሌላ ሰው አልሰጥም፣ አልሰጥም በፍጹም። ይሄን የመሰለ ልጅ፣ ይሄን ጸባይ ሰናይ ተይ ከመልክ መልክ፣ ከቁመት ቁመት፣ ከጸባይ ሰናይ ጸባይ ሰናይ ሁሉን አሟልቶ የሰጠው ትትናው ምኑ ምኑ ብሩኬ እኮ ምንድን ነው የማይወደድለት ባህሪው? ተገኝቶ ነው እንዴ ቡራን የመሰለ? ሀይሚዬ ምን ነካሽ? ውሰዱት እያልሽ ነው እንዴ?
ውሰዱት እያልሽ ከሆነ እኔ ነኝ የምወስደው፣ አልፈልገውም በቃኝ ካልሽ እኔ በአንገቴ ገመድ ይገባል እንጂ ቡራን አሳልፌ ለሌላ ሰው አልሰጥም። ጠልፌም ቢሆን ነው የምወስደው። ጠልፌም ቢሆን ማለት ነው።
ተሰርተሽ የደራ ልጅ በይ ተኩለሽ